ከመሰዳደብ መራቅ፣ የሚሰድቡንን ሰዎች እየባረክን ማለፍ፣ ስለ እግዚአብሔር ብለን መታገስ እንደሚገባን ሲያስተምር ወንድሙን ደንቆሮ ያለ የገሃነም ፍርድ ይገባዋል አለ። አውደ ምሕረት ላይ ሆናችሁ ስልክ ባታወሩ ጥሩ ነው። የእግዚአብሔር ቤት ነው። ወይም የምታወሩ ከሆነ በጥሞናችሁ ማውራት። ሌላው አታመንዝር ነው። አታመንዝር የሚለውን መድኃኔ ዓለም ኢየሱስ ክርስቶስ ሲያጸናው ምን አለ? ወደ ሴት አይቶ የተመኘ አመነዘረ አለ። ምክንያቱም ማመንዘር የሚጀመረው በሕሊና ጓዳ ነው፣ በሐልዮ ነው፣ በሐሳብ። ይሄን ሐሳባችንን ካልገደልን ተግባር መሆኑ መች ይቀራል? ይቀራል? አይቀርም። ያላሰብነውን ኃጢአት ፈጽመን እናውቃለን? አናውቅም። ኃጢአት የሚጀመረው ከማሰብ፣ ከማሰብ ወደ መናገር፣ ከመናገር ወደ መተግበር ይኬዳል። ስለዚህ አስቀድሞ በሐሳብ ያለውን ኃጢአት እንድንቀጭ ስለፈለገ ወደ ሴት አይቶ የተመኘ አመነዘረ ይላል። አመነዘረ። ሌላው የፍችን ሁኔታ የሚመለከት ቃል ተናግሯል። ዝሙት እንዳይስፋፋ አንድ ሰው አንድ ወንድ ሚስት ካገባ በኋላ ትዳር ከመሰረተ በኋላ ሚስቱን የሚፈታበት ወንጌል የሰጠው አንድ ምክንያት ብቻ ነው። ይሄ ምክንያት ምንድን ነው? ስታመነዝር ካገኛት፣ ሴቷ ስታመነዝር ካገኛት አውጥቶ ሊፈታት ቤተክርስቲያን ትፈቅድለታለች። ድሮ ቆንጆ ነበረች፣ ኧረ አሁን ፀሐይ እየመታ ጠቆረች ብሎ መፍታት አይሰራም። ኧረ መካን ናት፣ እኔ ልጅ ወልዶ መሳም እፈልጋለሁ። ልጅ እሷ አታመጣ፣ እግዚአብሔር እኮ ነው የሚያመጣው። እንዴ አንዳንድ ሰዎች አእምሯቸው ተቃውሷል እንዴ ያስብላል። ልጅ እሷ ናት እንዴ ጠፍጥፋ የምትሰራው? እግዚአብሔር ካልሰጠሳ ልጅ ወልዳ ልታስመኝ ስላልቻለች አብረን መቆየት በፍጹም አንችልም ብሎ ማባረር በወንጌል ውስጥ አይፈቀድም። ለዚህ ነው ጋብቻ 10 ጊዜ አስበን አንድ ጊዜ የምንወስነው ሕይወት እንደሆነ ቤተክርስቲያን የምታስተምረው። የሚፈታ ያፈታችውንም የሚያገባ አመነዘረ። በቃ ሁለቱም አመንዛሪዎች ናቸው። ለምሳሌ አንድ በትዳር ውስጥ የሚኖሩ ወንድና ሴቶች ተፋቱ እንበል። የተፋቱት ምክንያት እንደ ወንጌል ሕግ አይደለም። እሷም ሌላ ገባች፣ እሱም ሌላ ገባ። ሁለቱም እያንዳንዷ ከአዲስ ትዳራቸው ከአዲስ ጥንዳቸው ጋር የሚፈጽሙት ግብረ ሥጋ ግንኙነት ዝሙት ነው። በየዕለቱ ማለት ነው። በየዕለቱ የሚወለዱትም ልጆች የዝሙት ግብር የኃጢአት ውጤት ናቸው። እነሱ ኃጢአተኞች ባይሆኑ እነዛ ግን የኃጢአት ማስታወሻዎቻችን መሆናችን ማስተዋል ያስፈልጋል። ለዚህ ነው በስሜታዊነት ተነድተን ትዳር ለመመስረት አንሩጥ የሚባል። ትዳር ሲሮጡ አስረነው ሲሮጡ የሚፈታ ህይወት አይደለም። በጣም በጥንቃቄ የሚመሰረት ነው። ኧረ አይኑ ያምራል ከብለል ሲል እንደው ንግግሩ እኮ እያሉ ትዳር ውስጥ መግባት ኪሳራ። ኧረ መልኳ ሲያምር እያሉ ፍጹም የሆነ እንደው ምክንያታዊነት ላይ መሰረትን ያላደረገ የትዳር ምርጫ ጥሩ አይደለም። ኋላ ወየው ተጠንቅቀ ቆየው ይላሉ እናቶቻችን። ኋላ እያቃጠለሽ እያቃጠለች ከምትኖር አስቀድሞ ምርጫችን ላይ ዘላቂ የሆነውን ጸባይ መርምሮ መግባት ይህንን የወንጌል ሕግ እንዳንጥስ ይጠብቀናል ማለት ነው። በሐሰት መማል ሌላው አራተኛው በሐሰት መማል። ድሮ መማል ይቻል ነበር፣ በእግዚአብሔርም በመላእክቱም ስም በዙፋኑም መማል ይቻል ነበር። በሕጉ ግን በሕገ ወንጌል ግን ይህንን ጉዳይ እግዚአብሔር ከልክሏል። የእግዚአብሔርን ስም በከንቱ አትጥራ የሚለውን ነገር ለማስቆም ፈጽማችሁ አትማሉ። አርሴምዬንም ቢሆን ገብርኤልንም ቢሆን ማርያምንም ቢሆን እግዚአብሔርንም ቢሆን አትማሉ፣ ፈጽማችሁ አትማሉ። አንድ ሰው ውሸትህን ነው እውነትህን ቢላችሁ በእውነት በሉ። ከዚህ የተረፈው የሰይጣን ታቦት ስለወደዱት 10 ጊዜ ባልባሌ ቦታ በሐሰቱም በእውነቱም ልንጠራቸው አይገባም። ፈጽመን አንማል። አንዳንድ ጊዜ መስራት እንኳ የምንችለውን ጽድቅ ለምንድን ነው ማንሰራው? አንደበታችንን መከልከል አለብን። ፈጽማችሁ አትማሉ ያለው አንድ ተራ ሰው አይደለም፣ ኢየሱስ ክርስቶስ ነው ይሄን ቃል የተናገረው። አምስተኛው ዓይን ስለ ዓይን ፈንታ ጆሮን ስለ ጆሮ። ድሮ ዓይን ያጠፋ ዓይኑ ይጥፋ ነበር ኦሪት የምትለው፣ የገደለ ይገደል ነበር የምትለው። አሁን ወንጌል ተቀየረ፣ በቃ ጠበቀ። ክፉን በክፉ አትቃወሙ አለ። ቀኝ ጉንጫችሁን ለሚመታችሁ ለሚልሳችሁ ሰው ግራችሁን ደግሞ አዙራችሁ ስጡት።
ለሚያሳድዷችሁ ጸልዩ፣ ለሚረግሟችሁ መርቁ፣ የሰማይ አባታችሁ ልጆች የሆኑ ዘንድ ጠላቶቻችሁን ውደዱ አለ። እኛ ወዳጆቻችንን መውደድ አቅቶናል። እግዚአብሔር የፍቅር ልብ ያድለን በእውነት። ስድስተኛው ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። አሁን ደግሞ ጠላትህን ጥላ የሚለውን ቃል ተቀይሮ ጠላቶቻችሁን ውደዱ ብሏል። እንግዲህ እነዚህ ሕግጋቶች ሁሉ እንድንፈጽማቸው ጌታ ኢየሱስ ክርስቶስ ሲመጣ የሚጠይቁን ጉዳዮች መሆናቸው ልናስተውላቸው ያስፈልጋል። በዚህ በተራራ ስብከቱ ላይ መድኃኔ ዓለም ኢየሱስ ክርስቶስ ምን ብሎ አስተምሮናል? በጣም እጅግ በጣም በየዕለቱ ሕይወታችን ውስጥ ሁላችን የምንጨነቅበትን ጉዳይ እንድንጨነቅበት አልፈቀደም። ምን አለ? ከእናንተ መካከል ልጆቹ ዓሣ ለምነውት እባብ የሚሰጠው ሰው አለ? ዳቦ ስለምነውት ልጆቹ እባብ ድንጋይ የሚሰጠው ሰው አለ? እናንተ ክፉዎች ሳላችሁ ለልጆቻችሁ መልካም ማድረግ ታውቃላችሁ። የሰማይ አምላካችሁማ በእምነት ከጠየቃችሁት እንዴት አያደርግላችሁ? እግዚአብሔር ለልብስ ላቂ ለሳንቲም ድቃቂ የሚጠረጥር አምላክ አለ። ስለ ሰራን ሳይሆን ስለ ቸርነቱ የሚመግብ ጌታ ነው። ነገ ምን እንበላለን ብለን አንጨነቅ። መጨነቅ ከማሰብ ያለፈ ቅጥ ያጣ ነገር ነው። ማሰብ ይገባል። የሰው ልጅ አእምሮ የተሰጠው እንዲያስብ፣ መጨነቅ ግን አይገባም። እግዚአብሔር ያውቃል። የሰማይ ወፎችን የሚመግብ መድኃኔ ዓለም ከኔ ጋር ነው። ጉሮሮዬን የፈጠረ አምላክ በእውነት በረሃብ እንድሞት አይፈቅድም። እግዚአብሔር ያውቃል። በእምነት ልንል ይገባል። እኛ ታዲያ ከአሕዛብ በምን እንለያለን? እግዚአብሔር መጋቢ አምላክ ነው። እኛ ሳንነግረው የሚያስፈልገንን የሚያውቅ፣ ታዲያ ስለምን ጉዳይ እንጨነቅ ብለን የምንጠይቀው ከሆነ ምን ብሎ ተናግሯል? የማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ መጀመሪያ ጽድቁንና መንግስቱን እሹ፣ ሌላ ሁሉ ይጨመርላችኋል። እናንተ የመጣችሁት እንደ በሬና እንደ ሌሎቹ እንስሳት ለመብላት ብቻ አይደለም አለን ጌታ ራሱ። እንስሳትም የሚበላ ነገር እንደሚያስፈልጋቸው ያውቃል። ይህንንም ነገር ያደርግላቸዋል። እኛ ደግሞ ከዚህ ያሰበ ትልቅ ዓላማ አለ፣ ወደዚህ ምድር የመጣንበት መሰረታዊ ዓላማ። ስለዚህ መንፈሳዊ ሕይወታችን እየበረታ ስንሄድ ጭንቀታችን እየቀለለ በእግዚአብሔር መለኮታዊ እቅፍ ውስጥ እያረፍን በአባትነቱ ቸርነት ሙላት ውስጥ ስለምንራመድ ጭንቀታችን በራሱ ይበላል። በእግዚአብሔር ክንድ አርፎ ማን ነው የተጨነቀ? ዳዊት ምን አለ? እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስጨንቀኝ ማን ነው አለ። እግዚአብሔር የሕይወት መተማመኛ ነው፣ የሚያስፈራኝ ማን ነው አለ። እስቲ አስቡት፣ እንደ ዳዊት በመለኮት እቅፍ ውስጥ ማረፍ አይሻል? በጭንቀት ከመብከንከን። አባቶቻችን ሀብታቸውን ሁሉ ሽጠው ወደ በረሃ ሀብታቸውን በድህነት ቀይረው ወደ በረሃ የወረዱት እግዚአብሔር የሚመግብ አምላክ መሆኑን ስላመኑ አይደለም? ማመን እኮ ያሳርፋል። ስለዚህ እግዚአብሔር በመለኮታዊ እቅፎቹ በአባትነት ርኅራኄው ስር እንድናርፍ አትጨነቁ፣ ለእኔ ተውልኝ፣ በቃ ይሄ የእኔ ስራ ነው፣ ቀላሉ ስራዬ ነው፣ እባካችሁን በዚህ በልብስ እላቂ በሳንቲም ድቃቂ አትጠርጥሩኝ እያለ እግዚአብሔር በእውነት እንደዚህ ያለውን ጥርጣሬ ከሕሊናችን ያውጣልን፣ ይፋቅልን። በመጨረሻ ያው እነዚህን ሕግጋት ለመፈጸም ሁልጊዜ ቅዱሳት መጻሕፍቶችን ማንበብ፣ እነዚህን ጸባዮች ንዑዳን ክቡራን የሚያስብሉትን የወንጌል ተግባራት ለመፈጸም መድከም፣ ቅዱሳት መጻሕፍት መመልከት፣ ቤተ ክርስቲያን መምጣት መንፈሳዊ ኃይላችን እንዲንሰራራ ያደርገዋል። ኃጢአትን እምቢ እንድንል፣ እግዚአብሔርን እሺ እንድንል፣ ዲያብሎስን እንድንቃወመው ይረዳናል። ስለዚህ ሁላችንም በቤተ ክርስቲያን ቅጥር ግቢ ተሰብስበን ሕጉን እየሰማን መተርጎም የምንችልበትን አቅም እንዲሰጠን በእመቤታችን አማላጅነት እየለመነ በአጸዱ ስር ልንኖር ይገባናል። እግዚአብሔር አምላካችን ለሁላችንም ዓይነ ልቦናችን ያበራልን። የሰማነውን ቃሉን 30፣ 60፣ 100 ያማረ ፍሬ እንድናፈራ ይርዳል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ያስተማረን የመከረን።